ጤና ይስጥልን ክቡራትና ክቡራን፣ አዳዲስና ትኩስ መረጃዎችን ወደ እናንተ ለማድረስ ቃራሚ ሚዲያ የሰዓቱን መረጃዎች ይዛ ተገኝታለች። አስቀድመን ሰበር መረጃ ከአፋር ግንባር ይዘናል። ወራሪው ኃይል ሰተት ብሎ በገባበት የአፋር ክልል እየተቀጠቀጠ ይገኛል። የፌዴራሉ ፍርድ ቤት ከህወሓት አባላት ጋር በተያያዘ አዳዲስ ትዕዛዞችን አውጥቷል። በመጨረሻም በኢትዮጵያ ውስጥ በ40 ዓመታት ውስጥ ታይቶ የማይታወቅ ድርቅ ማጋጠሙን ዩኒሴፍ አስታወቀ። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁ እንድትቆዩ ጋበዝን። ሰበር መረጃ ከአፋር ግንባር፣ የጠላት የስልሳዎቹ ኋላ ቀር የቆረጣ ሙድ በአፋር አናብስት ከሸፈ። በአፋር ህዝባዊ ሰራዊት አቋራጭ መንገዶች የተያዘበት ወራሪው ኃይል መተንፈሻ ለማግኘትና በረሃሌን ባልታሰበ አቅጣጫ ለመግባት ተጨማሪ የገጠር መንደሮችን ለመያዝ በዛሬው ዕለት ጋርቤና የሚባል ሰንሰለታማ ስትራቴጂ ቦታ ይዞ የነበረው የጠላት ኃይል የአፋር ህዝባዊ ሰራዊት ቀድሞ የተዘጋጀ ስለነበር ወራሪው ጠላት ላይ ድንገተኛ መብረቃዊ ጥቃት በመክፈት ከእልህ አስጨራሽ ውጊያ በኋላ ስትራቴጂ ቦታውን ከጠላት ተረክበዋል። የጠላት ኃይል የተከፈተበትን ጥቃት መቋቋም አቅቶት የተለያዩ የግልና የቡድን መሳሪያዎችን ጥሎ ፈርጥጧል። በሰሜን ግንባር ወራሪው በቅርቡ አራት አዛዦች ከተያዘባቸው በኋላ ከፍተኛ መደናገጥና ተስፋ መቁረጥ ውስጥ ገብተዋል። የአፋር ህዝባዊ ሰራዊት ጠላትን በአጭር ጊዜ ለማጥፋት አዲስ የውጊያ ስትራቴጂ ቀርጾ እየተንቀሳቀሰ እንደሚገኝ ተሰምቷል። ወደ ቀጣይ መረጃችን አለፍን። ፍርድ ቤቱ ወይዘሮ ኬሪያ ኢብራሂም በስልክ በትግረኛ ቋንቋ እንዲያወሩ ፈቀደ። የቀድሞ የፌዴሬሽን ምክር ቤት አፈጉባኤ ወይዘሮ ኬሪያ ኢብራሂም በማረሚያ ቤት ስልክ በትግረኛ ቋንቋ ለማውራት እንዲፈቀድላቸው በታህሳስ 21 ቀን 2014 ዓ.ም ለችሎቱ አቤቱታ አቅርቦ ነበር። አቤቱታው የቀረበለት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት አቤቱታውን መርምሮ በዛሬው ዕለት ቀጠሮ ሰጥቷል። በዛሬው ቀጠሮ ወይዘሮ ኬሪያ ኢብራሂም፣ ዶክተር ሰለሞን ኪዳኔ የትግራይ ገቢዎች ቢሮ ኃላፊ፣ ወይዘሮ አሰፉ ሊላይን ጨምሮ አምስት የተለያዩ አቤቱታ ያቀረቡ ተከሳሾች በችሎት ተገኝተዋል። በዚህም ፍርድ ቤቱ ማንም ሰው በቋንቋ የማውራት ህገ መንግስታዊ መብት አለው ሲል ወይዘሮ ኬሪያ ኢብራሂም በስልክ በትግረኛ ቋንቋ እንዲያወሩ እንዲመቻችላቸው ትዕዛዝ ሰጥቷል። በተጨማሪም ወይዘሮ ኬሪያ ማስታወሻ ደብተር እንድንይዝ ትዕዛዝ ይሰጥልን ሲሉ አቅርቦ የነበረውን አቤቱታ በተመለከተ ፍርድ ቤቱ ማስታወሻ ደብተር እንዲይዙ እንዲመቻችላቸው ትዕዛዝ ሰጥቷል። በሌላ በኩል 43ኛ ተከሳሽ አቶ ተክላይ አብርሃ መንጃ ፈቃድና ፓስፖርት ለማሳደስ እንዲፈቀድላቸው ባቀረቡት አቤቱታ መሰረት ፍርድ ቤቱ ፓስፖርትና መንጃ ፈቃዳቸውን በአጃቢ እንዲያሳድሱ እንዲያመቻችላቸው ፈቅዷል። በባለፈው ቀጠሮ ዶክተር ሰለሞን ኪዳኔ ፍርድ ቤት በህመም ምክንያት ስንቀር በሚዲያ ሲዘግብ ቤተሰቦቻችን ሰምተው እየተጨነቁ ስለሆነ ሚዲያዎች ችሎት እንዳይገቡ ይታዘዙልን ሲሉ አቅርበውት የነበረውን አቤቱታን በተመለከተ ችሎቱ ምንም ሳይል አልፎታል። በአጠቃላይ በዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ ከተካተቱት 62 ተከሳሾች መካከል ስድስቱ ማለትም አቶ ስብሐት ነጋ፣ አምባሳደር አባይ ወልዱ፣ ቅዱሳን ነጋ፣ ወይዘሮ ሙሉ ገብረ እግዚአብሔር እንደዚሁም ወይዘሮ ኪሮስ አጎስና አቶ አባዲ ዘሙ በጤና እክልና በእድሜ መግፋት ምክንያት ክሳቸው መቋረጡ ይታወሳል። ፍርድ ቤቱ በመደበኛው የቀሪዎች ተከሳሾችን የክስ መቃወሚያ ለመጠባበቅ ለጥር 30 ቀን ቀጠሮ መያዙ ይታወቃል። ከዚሁ ከፍርድ ቤቱ ጉዳይ ሳንወጣ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁና አምባሳደር ድሪባ ኩማ በውጭ ጉዳይ ሚኒስቴር በኩል መጥሪያ እንዲደርሳቸው ፍርድ ቤቱ አዘዘ። የመጥሪያ ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ነው። በእነ ሜጀር ጀነራል ክንፈ ዳኘው የመርከብ ግዢ የሙስና ክስ ላይ በመከላከያ ምስክርነት ፍርድ ቤት ቀርበው እንዲመሰክሩ ነው መጥሪያ እንዲደርሳቸው የታዘዘው። በጥር 23 ቀን በነበረ የችሎቱ ቀጠሮ ተከሳሾች እነ ዶክተር ወርቅነህ ገበየሁ መከላከያ ምስክርነት እንዲቀርቡላቸው በጠየቁት ጥያቄ መሰረት ፍርድ ቤቱ መርምሮ ለተከሳሾች በመከላከያ ምስክርነት የሚቀርቡ አካላት መጥሪያ እንዲደርሳቸው ትዕዛዝ ሰጥቶበታል። በተጨማሪም ፍርድ ቤቱ ሜጀር ጀነራል አብዱል ሰለሞንና ኮሎኔል ሸጋውን በፌዴራል ፖሊስ በኩል መጥሪያ እንዲደርሳቸው ያዘዘ ሲሆን ኮሎኔል አስመረ ኪዳኔና ሻለቃ ሰመረ ኃይሌን ደግሞ በመከላከያ ሚኒስቴር በኩል መጥሪያ እንዲደርሳቸው አዟል። ውጤቱን ለመጠባበቅ ለመጋቢት 8 ቀን ተለዋጭ ቀጠሮ ተሰጥቷል። በመጨረሻም በአፋር፣ በኦሮሚያ፣ በደቡብ ብሔረሰቦችና እንዲሁም በሶማሌ ክልሎች የከፋ ድርቅ በማጋጠሙ በአካባቢዎቹ ሚሊዮኖች ለከፋ ችግር መጋለጣቸውን ዩኒሴፍ ገለጸ። በ4 አስርት ዓመታት ውስጥ ለከፋ ድርቅ መጋለጣቸው የተገለጸው ደቡብ፣ የኦሮሚያና የሶማሌ ክልልን ጨምሮ በአራቱ ክልሎች 70 ሚሊዮን በሚሆኑ ዜጎች ላይ አስከፊ ችግር በመደቀኑ አስቸኳይ ሰብአዊ እርዳታ ሊደርስላቸው እንደሚገባ ተገልጿል። በአራቱ ክልሎች ባጋጠመው ሶስት ተከታታይ የዝናብ ወቅቶች መጨናገፍ የተነሳም በተከሰተ ድርቅ በርካታ እንስሳት ሞተዋል፣ ሰብሎች ወድመዋል፣ የውሃና ምግብ እጥረት በርካቶችንም እያፈናቀለ መሆኑን በኢትዮጵያ የዩኒሴፍ ተወካይ ጂያን ፍራንኮ ሮቲግሊያና ለቢቢሲ ተናግረዋል። ተወካዩ ለቢቢሲ እንዳስረዱት 70 ሚሊዮን የሚጠጉ ሰዎች አስቸኳይ ሰብአዊ እርዳታ እንደሚያስፈልጋቸው ሲሆን በርካቶችም ቀያቸውን ሸሽተው እየተፈናቀሉ እንደሚገኙም ነው። በደቡብ ኦሮሚያና ሶማሌ ክልሎች በእንስሳት መኖና ውሃ እጥረት ቢያንስ 267,000 ከብቶች መሞታቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ታህሳስ ወር ላይ ያወጣው ሪፖርት አመልክቷል። በድርቁ በከፍተኛ ሁኔታ የተጠቁት የደቡብና የምስራቅ ኦሮሚያ እንዲሁም የሶማሌ ክልሎች ቆላማ አካባቢዎች መሆናቸውን የጠቆሙት ተወካዩ በድርቅ በተጠቁት አካባቢዎች ከፍተኛ የውሃና የምግብ እጥረት በማጋጠሙ በርካቶች ለከፍተኛ ችግር መዳረጋቸውን ገልጸዋል።
በድርቅ በተጠቁ የኦሮሚያና የሶማሌ ክልሎች ውስጥ በተመጣጠነ ምግብ እጥረት የተጎዱ 225 ሺህ ገደማ ህጻናትና ከ100 ሺህ የሚልቁ ነፍሰ ጡርና የሚያጠቡ ሴቶች አስቸኳይ የተመጣጠነ ምግብ እርዳታ ያስፈልጋቸዋል ሲሉ ሮቲግሊያኖ አሳስበዋል። እስካሁን ድረስ ድርቅ በተከሰተባቸው በኦሮሚያና በሶማሌ ክልሎች 4.4 ሚሊዮን የሚጠጉ ሰዎች ለከፋ የውሃ እጥረት ተጋልጠዋል። በድርቁ ምክንያት በርካታ ትምህርት ቤቶች በመዘጋታቸውና የትምህርት ቤት የምዝገባ መርሃ ግብር ባለመኖሩ በሶማሌ 99 ሺህ ተማሪዎች እንዲሁም በደቡብ ኦሮሚያ 56 ሺህ ተማሪዎች፣ በአጠቃላይ 155 ሺህ ተማሪዎች ከትምህርት ውጭ መሆናቸውም ተጠቁሟል። ድርቁ ለበርካታ ህጻናትም ከትምህርት ገበታቸው መራቅ ምክንያት መሆኑንም ዩኒሴፍ ገልጿል። በርካቶች ለውሃ መቅዳት ረጅም ርቀት ይጓዛሉ፣ አሊያም ተንከባካቢዎቻቸው ለቤተሰባቸውና ለእንስሶቻቸው የሚሆን ውሃ ፍለጋ ሲሄዱ ሌሎችን ህጻናት ለመጠበቅ ከቤት የሚውሉ በመሆኑ ነው ብሏል። በተጨማሪም በአውሮፓውያኑ 2022 በአራቱም ክልሎች በግጭት፣ በድርቅና በኢኮኖሚ መቀዛቀዝና በመሳሰሉ ምክንያቶች 850 ሺህ ያህል የሚገመቱ ህጻናት ለከፋ የምግብ እጥረት ሊጋለጡ እንደሚችሉም ተጠቁሟል። የውሃ ማጓጓዣ፣ ምግብና ምግብ ነክ ያልሆኑ ዕቃዎች አቅርቦት፣ የህፃናትና ነፍሰ ጡርና የሚያጠቡ ሴቶች የተመጣጠነ ምግብ አቅርቦት ቅድመ ዝግጅት፣ የሞባይል ጤናና የስነ ምግብ ክሊኒኮችን ወደሚደርስባቸው አካባቢዎች ማሰማራት፣ የእንስሳት መኖና የእንስሳት ሐኪሞችን ማሰማራት ጨምሮ በርካታ ሰብአዊ እርዳታ እንደሚያስፈልግም ኦቻ መግለጹ የሚታወስ ነው። ዩኒሴፍ በአራቱ ክልል በድርቅ ለተጠቁ አካባቢዎችን ምላሽ ለመስጠት 31 ሚሊዮን ዶላር ድጋፍ ጠይቋል። በዚህም በአራቱ ክልሎች ውስጥ ያሉ ከ2 ሚሊዮን የላቁ የችግሩ ተጠቂዎችንም ለመደገፍ ያስችላል ብሏል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።